መምጣት።
ኢየሱስ! ኢየሱስ!
እጄን አየሽው? እጄን አየሽው?
ኢየሱስ አባቴ! ኢየሱስ! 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 ኢየሱስ ጠበቃዬ! ኢየሱስ! ኢየሱስ!
Hello ሙዬ፣ ማነው ስምሽ?
ኢየሱስ!
ማነው ስምሽ? ኢየሩስ። ጎበዝ ኢየሩስ። እዚህ ነው ያደርሽው? መጀመሪያ እንዴት እንደሆንሽ ንገሪኝ። ከመቼ ጊዜ ጀምሮ ነው ፕሮግራሙ የተካፈልሽው?
ከመጀመሪያው ጀምሮ።
ሰኞ። የየት church አባል ነሽ? እዚህ። Okay፣ መሀል አጥቢያ መሰረተ ክርስቶስ አገልግሎት አለሽ? በምን?
በድራማ።
በድራማ። እሺ፣ ኢየሩስ እየሰማሽ ነው? መጀመሪያ ምንድን ነው የሆንሽው ንገሪኝ እስቲ።
እንትን
ምን? መጀመሪያ እንዴት እንደሆንሽ ንገሪኝ።
የበቀል እሳት ይውረድባችሁ ተባባሉ ስትል ከዛ አለቀ።
ከዛ በኋላ የሆነውን አታውቂም። ተኝተሽ ምን አየሽ ኢየሩስ? ምንም አላየሽ።
ግን እየሳኩ ነበር።
እየሳቅሽ ነበር። Hello ኢየሩስ፣ አሁን የት ነው ያለሽው? እዚህ። ምንድን ነው የሚሰማሽ? አሁን ንገሪኝ።
በጣም ደስ
እሺ፣ ለምንድን ነው የማትቆሚው ታዲያ? እስኪ ለመቆም ሞክሪ። ጎበዝ፣ እንድናጨበጭብልሽ በጣም እስኪ ቁሚ። ጎበዝ፣ እንዳጨበጭብልሽ መቆም አለብሽ። በደንብ እግርሽን ከፈት አድርጊና ቆሚ፣ እንዳትወድቂ። ተውት፣ ተውት። ዛሬም ኢየሱስ ክርስቶስ ሕያው ነው። አሜን። ለዚህ ነው መጽሐፍ ቅዱስ ሲናገር ስለ ሕዝቅኤል፣ ሕዝቅኤልም እንዲህ ይላል ራሱ፣ የእግዚአብሔር መንፈስ ገባብኝ። አሜን። የእግዚአብሔር መንፈስ ገባብኝ በሉ። እንደ ሞተም ሰው፣ እንደምን? እንደ ሞተ ሰው። እንደምን ሆንኩኝ? እንደ ሞተ ሰው። እግዚአብሔር ስንሞት በጣም ነው የምንመቸው። ከሞት በጣም ይመቸዋል ጌታ። That's why they had been dead. ሞተው ስለነበረ ነው። ልክ እንደ ሐዋርያው ዮሐንስ ራእይን እንደጻፈው ብዙ ነገር ያዩት። ዳንኤል ምንድን ነው? እስቲና ምንድን ነው? ምን እየሆነ ነው? እስቲ ንገረን። ምንድን ነው የምትለው? አሁን ይሄን ሁሉ ና እስቲ ንገረን። ና እስቲ ምንድን ነው ለህዝቡ የምትለው? ምን እየሆነ ነው? እስቲ ና ና ተናገር። እንዲህ አይነት ቀልድ የለም። ምንድን ነው feel? What do you feel? ምን እየሆነ ነው?
እኔ ብዙ ነገር ድብልቅልቅ እያለ ብዙ ነገር ድብልቅልቅ እያለ
እ? ተደባለቀ ማለት መናገር አቃተህ።
Just express ተደባለቀ የሚለው ቃል ምን ለማለት መናገር አቃተህ።
የለም።
እንግዲህ እንዲህ ካልክ ምን እላለሁ? ጋሼ ምንድን ነው የሚሆነው? እስቲ ይንገሩን እርስዎ። ምንድን ነው አሁን? ኑ ኑ ወደዚህ ጃኬት ምን እየሆነ ነው ጋሼ? ምንድን ነው የሚሰማ ነገር አሁን?
የሚናገረን ሁሉ መስማት የእኛን እንግዲህ ያዘናልና ያየሁትን ሁሉ በእውነት ንስሐ የሚያስገባኝ ሆኖ አግኝቼዋለሁ። ህዝባችን ህዝቤ ሆይ ተኝታችኋል የሚለው ደግሞ ሁላችንንም የሚመለከተን ነው። እግዚአብሔር ረድቶን እንግዲህ በፊቱ መገኘት የምንችል ቢሆን ይሄ በመልካም ነው ብዬ ነው የማስበው።
ወንጌላዊ፣ ምንድን ነው ከዚህ በኋላ እንግዲህ እኛ ነን ስራው መስክ ውስጥ የገባን፣ ምንድን ነው የምናደርገው?
ከአሁን በኋላ የምናደርገው ጌታ ይረዳን፣ ራሳችንን እሱ ሊረዳን ተዘጋጅተናል። ራሳችንና ፈቃዳችንን ለእሱ በማስገዛት ቀሪ ዘመናችንን እርሱም በማስከበር በማለት ራሳችንን ማዘጋጀት እንዳለብን ነው የሚገባኝ። የጌታ የስራ ጊዜ ነው።
አልደነገጥክም?
ሁኔታው የሚያስፈራ ነው፣ የሚያስደነግጥ ነው። ቀላል ነገር አይደለም። በጣም የሚያስደነግጥና የሚያስፈራ የእግዚአብሔር ክብር ነው በዚህ ጉባኤ ላይ ያለፈው። እንዲህ ማስፈራቱን እንዲህ ማስደንገጡን አይተን ብቻ መቆም አይደለም። አይተን ብቻ ስንወጣ መርሳት አይደለም። በእምነትና በፍቅር በመሰጠት እሱን ለማየት እሱን ለማስከበር ራሳችንን ማስገዛት እንዳለብን ይታየኛል።
ሰብረላ ምንድን ነው የምትለው? ምን እየሆነ ነው?
በእውነት እየሆነ ያለውን ነገር እኔ መግለጥ አልችልም። ሌላ ግን ሳልዋሽ በግልጽነት የምናገረው ከሚገባኝም በላይ ነው። ደረስኩበት፣ አወቅኩትም፣ ገባኝ ከሚለው በላይ ነው። ከዚህ በኋላ ግን አንድ ነገር በእርግጠኛነት ሆኜ የምናገረው ነገር እግዚአብሔር አስቦናል፣ አስቦናል። የትላንትና የሄድንባቸው መንገዶች ሁሉ ላይደገም እግዚአብሔር ወደዚች አጥቢያ፣ ወደ ቤተ ክርስቲያናችን፣ ወደ መሪዎች፣ ወደ ወንጌላውያን፣ ወደ ሕዝቡ መጥቷል። ይሄን ይገባኛል። በቀሪው ጊዜ እግዚአብሔር የሚያሳየን ይሆናል። ይሄ ነው የምለው።
ታሉ የናስቲ ምንድን ነው የተሰማው? ቆይ ልጆች፣ ቆይ እህቶች፣ ቆይ ቆይ፣ በኋላ ቤት ሄዳችሁ ታለቅሳላችሁ። እሺ ጎበዞች፣ ቆይ ዝም በይ እሺ፣ ሚሚ ሚሚ ዝም በይ እሺ።
እኔ በአጠቃላይ እየሆነ ያለው የእግዚአብሔር ታላቅ መገኘትና የእግዚአብሔር ክብር በእኛ መካከል ማለፉን ነው እያየሁት ያለሁት። ከዚህ በኋላ ከዚህ ከእግዚአብሔር ክብር መገለጥ የተነሳ እንዲያው ምን ማድረግ ነው፣ ምንድን ነው ያለብን? እና እግዚአብሔር ያለውን ሁኔታችን አይቶ፣ ጨለማችን አይቶ እና ያለውን ችግራችን አይቶ በምሕረቱ በእኛ መካከል በጥንት ዘመን እንደተገለጠ ለእኛም ለአካባቢውም እግዚአብሔር በሚዳሰስ ሁኔታ በብርቱ ጨለማችን ተገልጧል። ስለዚህ ይህንን ክብር አይተን ከእንግዲህ በኋላ መመለስና በዚህ ክብር ውስጥ መኖር እንዴት እንችላለን የሚል ጥያቄ ውስጥ እየገባሁ እና ምክንያቱም ከዚህ ክብር በኋላ እና በዚህ ክብር ውስጥ ባንሆን የሚፈጠር ነገር እንዳለ እየተሰማኝ ነው።
እየተሰማኝ ነው። እና የእግዚአብሔር ክብር እንደዚህ እና አሕዛብ፣ እኛ ቅዱሳኖች አይደለም፣ አሕዛብ እስከሚገነዘቡት ድረስ እስከመጣ ድረስ አንድም ለደስታችን ወይም ከእንግዲህ በኋላ በሱ ለመመራት ሌላም ለልዩ ችግሮች ይዳርገናል ብዬ እየፈራሁ ነው።
ዋና ኃላፊ ማለት የት አለ? የለም? ዛሬ አልመጣም? ና። ምን እየሆነ ነው? ንገረኝ እስኪ። ምንድን ነው የሚሰማህ?
የተሰማኝን ነገር መግለጽ ይከብደኛል። ግን አንድ ነገር አስባለሁ። ምንድነው? እግዚአብሔር እድል የሰጠን ይመስለኛል። የመጨረሻ እድል ይመስለኛል። ለምን እኔ በእድሜ እንደዚህ አይነት ነገር በእግዚአብሔር ቤት ውስጥ አይቼ አላቅም። ያልታየበት ምክንያት የራሳችን ጉድለት ነበር። ያሳየን የነበረው እግዚአብሔር በአምልኮ ውስጥ ስላለው በረከት።
ዝም በይ፣ ዝም በሉ ስትባሉ ዝም በሉ። Hello, I said be quiet. ዝም በሉ። ካልሆነ ወደ ሌላ ክፍል ውሰዱልኝ።
እግዚአብሔር ስለ ልዩ ልዩ ነገር ያስተምረን ነበርና በእኛው ዘግተነው የነበረው፣ በእኛው እንዳይመጣ ከልክለነው የነበረው የእግዚአብሔር ክብር አሁን ገፍቶ የመጣ ነው የሚመስለኝ በራሱ ጊዜ። እኛም ተዘጋጅተን አይደለም፣ እኛም ጠብቀነው አይደለም፣ ግን ከምሕረቱ የተነሳ እግዚአብሔር ራሱ ገፍቶ መጥቷል። እኔ ግን ምፈራው በቃ ይህን ክብር እንዳንጥለው ነው። ካሁን በኋላ በጣም ልንንከባከበው የሚቀጥል ነገር ነው። የግድ ኮንፈረንስ ስለሆነ ብቻ አይደለም። ግን የእግዚአብሔር ክብር በእኛ ውስጥ እስካለ ድረስ ይሄን ነገር በእኛም የሚሰራ ይመስለኛል። የሚቀጥል ነገር ነው፣ ግን ስንጠብቀው ነው እና ጌታ እንዲረዳን መውደቅ አለብን። ይሄን ነው የምለው።
የለም ና ሞገስ ና እስቲ። እስቲ ንገረን፣ ምን እየሆነ ነው ከሰኞ እስካሁን ድረስ? የሚያስፈራህም ነገር የሚያስደስትህ ነገር፣ እግዚአብሔር ለአንተ የተናገረ ነገር ንገረን።
ስለ ራሴ ብቻ ብናገር ደስ ይለኛል። እያገለገልኩ ይመስለኝ ነበረ።
ድምፅ ጨምሩት።
ግን ለማገልገል አገልግሎት ለመጀመር አንድ እድል እንደተሰጠኝ ብቻ ነው አስበው።
ማነው ስምህ? ብርሃኑ። ምን እየሆነ ነው? ምንድን ነው? የኳየሩ ኃላፊ ነው የሁለተኛው choir እና ምንድን ነው ለጓደኞች የምታስተላልፈው መልእክት?
ከጓደኞቼ በፊት
ድምፅ እናስጠጋው።
ከጓደኞቼ በፊት ምናልባት እኔ ራሴ እስካሁን የቆየሁበት ጊዜያቶች በከንቱ ያሳለፍኩባቸው ጊዜ አለ ብዬ አስባለሁ። ሁለተኛ እግዚአብሔር እየተናገረ ካለው ተኝተዋል ከሚለው ሰዎች አንዱ እኔ ነኝ። ምክንያቱም ላገለግል አስባለሁ፣ ግን መጸለይና ማንበብ አልችልም በአሁኑ ሰዓት። ከዚህ የተነሳ ብዙ አገልግሎት ወጥቼ ኳየሩ ጋር ያለውን ነገር ለማንሳት ታግል ነበር። ግን ጌታ አሁን ወደኛ መጥቷል ብዬ አስባለሁ። ሌላ ምንድን ነው፣ ያው እግዚአብሔር ለዚህ ኮንፈረንስ አገልግሎት መዘምራኑን ሲጠራ ከመጥራቱ በፊት እንዴት አድርገን ነው ቀንበር መስበር የምንችለው? እኛ ተሸንፈናል እያልን ሶስታችን ሶስት ሰዎች ሆነን ከሶስቱ መዘምራን አንዳንድ ሰው ተጋጥን እንጸልይ ነበር። እግዚአብሔር አዲስ ነገር አደርጋለሁ አለ። እሺ ያልንና በዚህ እንቀጥላለን። በጥቅምት 5 ላይ ጾም ጸሎት ወስደን ከዛ በኋላ አብረን የምናገለግልበት ጊዜ እናዘጋጃለን ስንል ከዛ በፊት ቀደመና እግዚአብሔር በዚህ ኮንፈረንስ እንድታገለግሉ ተጠርታችኋል በሚል በአስደናቂ ሁኔታ እንዴ እኛ የምንጠብቀው ከጸሎት በኋላ እናገለግላለን ነው ያልነው። ግን ይሄ ሆኖ ሳለ በቤተ ክርስቲያናችን የሚታይ ነገር ቢኖር በኳየሩ መካከል እግዚአብሔር እየተናገረ ነበረ። ደሴት ሰርተን ነው ቁጭ ያልነው። በውቅያኖስ መካከል ያሉ ደሴቶች ስናያቸው የብስ ላይ ናቸው።
በየብስ ነው፣ ደረቅ ነገር ነው ያለው። ስለዚህ ተከፋፍለን ነው ያለነው። ከዚህ የተነሳ ደግሞ ኃጢአት እየወረስን ያለንበት ጊዜ ይመስለኛል። እኔ የምለው ነገር የለምና እግዚአብሔር ታላቅ ነገር ደሴቱን ሰባብሮ አንድ ላይ አድርጎናል። እግዚአብሔርን እጅግ አድርጌ አመሰግናለሁ።
Third choir ሐመሩ ሐ። ምንድን ነው ለጓደኞች የምታስተላልፈው መልእክት?
ማለት መጀመሪያ መናገር የምፈልገው እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ናሆም ምዕራፍ 1 ቁጥር 7 ላይ ከቁጥር 7 በላይ ስናነብ፣ ከቁጥር 7 በላይ ስናነብ ስለ ፍርድ ቃል ይናገራል፣ ስለ ብዙ ነገር ይናገርና ቁጥር 7 ላይ ስለ እግዚአብሔር መልካምነት ይናገራል።
አስጠጋው
እኔ እንደ ሀገር ሳስብ economically፣ politically የሆነ situation ጥሩ አይደለም፣ ግን እግዚአብሔር ምንድን ነው? መልካም ነው። እንደ ቤተ ክርስቲያን ስናይ በጣም frustrate እያደረገ ነው። ድሮ ያለው ነገር የለም፣ በትዝታ ነው ያለ ነው። በኃጢአት ጉዳይ ስንመለከት ብዙ የሆነ መውደቅ መነሳት ያለንበት situation የተመቸን እስኪመስለን ድረስ ብዙ ድካም ውስጥ አለን። ግን እግዚአብሔር መልካም ነው። እንደ ግል ቤተክርስቲያን ስናይ ደግሞ በቤተክርስቲያናችን ብዙ አለማደግ አለ። Especially as a leader የተቀመጡ ሰዎች ብዙ ሞዴል እንደሆኑ አላስብም። ማለት የሆነ ከፍታ ላይ ያልወጣ ከፍታ ላይ አያወጣም። ከሴቴም ያልወጣ ወደ ሴቴም ከሴጤም አያወጣም። ያልተሻገረ አያሻግርም። እና frustrate ሆነው frustrate አድርገውናል። በቃ ከከፍታ ለከፍታ ተጠርተን በዝቅታ እንድንመላለስ ሆነናል። እንደ ቤተሰብ፣ እንደ ግል፣ እንደ እኔ ሳይ ደግሞ ብዙ በደል ውስጥ አለን። ያለንበት situation መጥፎ ነው፣ በጣም ክፉ ነው። የተመቸን እስኪመስለን ድረስ እዛ ቦታ ያለን፣ እግዚአብሔር ግን መልካም ነው። መልካምነቱን still አሁን የምንጠቀም እሱ መልካም ነው። በቃ አሁን እኮ የመልካምነቱ result ነው እዚህ መሰብሰባችን እና እግዚአብሔር እድል የሰጠን ይመስለኛል። የመጨረሻ ነው ግን አልልም። እኔ የድፍረት ቃል ይመስለኛል የመጨረሻ ነው ለማለት፣ ምክንያቱም ነገም በዚህ situation ሊቀጥል የሚችል እንዳለ አስባለሁ። ግን መናገር የምፈልገው አሁን ያለንበት situation ጥሩ አይደለም፣ ግን የተመቸን እስኪመስለን ድረስ አለን። በቃ የተመቸን እስኪመስለን ድረስ ጥሩ አይደለም፣ ግን ለምን እንደምንቀጥል አላውቅም። ሳንጸልይ መኖር እንደማንችል እናውቃለን፣ ግን ለምን እንደማንጸልይ አላውቅም። Especially በመሪነት እዚህ ያለን ብዙ የሚያደክም ነገር አለ። ብዙ የመቀባበሉ የለም። ብዙ የሆነ frustrate ያደርጋል። ማለት idea ዎች ይመጡና ራእዮች ይመጡና ራእዮች ቶሎ አይፈጸሙም። የማይፈጸሙት ደግሞ ቅንነትን ከማጣት ይመስለኛል። እንደውም አሁን በቃ የሆነ እኔ መሪነቱንም ለመልቀቅ እያሰብኩኝ ነበር። ቅድም ከሰብራላ ጋር ስናወራ ነበር። ማለት የሆነ አዲስ አበባ ዩኒቨርሲቲ ትምህርትም ጀምሮ ስለሆነ ግን ሰብራላ ለምን ታቆማለህ? ተሸናፊ አትሁን ያለኝ ነበርና ግን እግዚአብሔር መልካም ነው። መልካምነቱን ተጠቅመን እናመልጥ። መልካምነቱን
ክብር ለኢየሱስ ይሁን። በጣም የሚገርም ነው። እንግዲህ በዚህ ሁኔታ እንዴት እንደምሰብክ አላውቅም። መጀመሪያ ቀን የዘመርካትን ዝማሬ።
አንድ ሁለት እያለ ሳያውቀው ለራቀ፣ አለሁኝ እያለ ጉልበቱ ላለቀ፣ በድካም በኃጢአት ከመንገድ ለወጣ፣ ውስጡ ግን ለሚጮህ ፊትህን ስላጣ፣ ሩሩ ነህ አንተ እንደ ሰው አይደለም፣ ውርደትን በክብር ትለውጠዋለህ።
ለራቀ አለሁኝ ያለ ጉልበቱ ላለቀ በድካም በኃጢአት ከመንገድ ለወጣ ውስጡ ግን ለሚጮህ ፊትህን ስላጣ ሩሩ ነህ አንተ እንደ ሰው አይደለም፣ ውርደቱን በክብር ትለውጠዋለህ። ሩሩ ነህ አንተ እንደ ሰው አይደለም፣ ውርደቱን በክብር ትለውጠዋለህ። ጌታ ሆይ ልጆች ሲበድሉ አትወድም፣ ከተመለሱ ግን በደልህን አትቆጥርም። ይቅርታን ትወዳለህ፣ ምሕረትን ትወዳለህ፣ መልሰህ ታቆማለህ። ይቅርታን ትወዳለህ፣ ምሕረትን ትወዳለህ፣ መልሰህ ታቆማለህ። ጌታ ሆይ ልጆች ሲበድሉ አትወድም፣ ከተመለሱ ግን በደልህን አትቆጥርም። ይቅርታን ትወዳለህ፣ ምሕረትን ትወዳለህ፣ መልሰህ ታቆማለህ። ይቅርታን ትወዳለህ፣ ምሕረትን ትወዳለህ፣ መልሰህ ታቆማለህ። ጌታ ሆይ ልጆች ሲበድሉ አትወድም፣ ከተመለሱ ግን በደልህን አትቆጥርም። ይቅርታን ትወዳለህ፣ ምሕረትን ትወዳለህ፣ መልሰህ ታቆማለህ። ይቅርታን ትወዳለህ፣ ምሕረትን ትወዳለህ፣ መልሰህ ታቆማለህ። መልእክተኛው ዮናስ አልታዘዝ ብሎ ወደ ተርሴስ ሲሄድ ከፊት ኮብልሎ ባህሩን አናውጠህ ዓሣውን አዘዝከው 3 ቀንና ሌት ከሆዱ አሳደረው። ከጥልቁ ባህር ውስጥ ረዳት ከሌለበት ጩኸቱን ሰምተሃል፣ መቼ ጨከንክበት? ከጥልቁ ባህር ውስጥ ረዳት ከሌለበት ጩኸቱን ሰምተሃል፣ መቼ ጨከንክበት? መልእክተኛው ዮናስ አልታዘዝ ብሎ ወደ ተርሴስ ሲሄድ ከፊት ኮብልሎ ባህሩን አናውጠህ ዓሣውን አዘዝከው 3 ቀንና ሌት ከሆዱ አሳደረው። ከጥልቁ ባህር ውስጥ ረዳት ከሌለበት ጩኸቱን ሰምተሃል፣ መቼ ጨከንክበት? ከጥልቁ ባህር ውስጥ ረዳት ከሌለበት ጩኸቱን ሰምተሃል፣ መቼ ጨከንክበት? ጌታ ሆይ።
በዚህ አጋጣሚ በተለያየ አብያተ ክርስቲያን ውስጥ ያላችሁ አገልጋዮች ወይም በዚህ ቤተ ክርስቲያን ያላችሁ አገልጋዮች፣ መድረክ ላይ የምትቆሙ ሰዎች ሁልጊዜ እግዚአብሔር የተናገራችሁን ነገር ቅድሚያ መስጠት አለባችሁ። የነቢያት ወይም የመነዳት አገልግሎት ማለት እግዚአብሔር ጀምር ካሉት ቦታ ላይ ሲጀምር ነው። ዝግጅታችሁ ጥሩ ነው፣ በዝግጅት አምናለሁ። ነገር ግን እግዚአብሔር ከሚላችሁ የማትጀምሩ ከሆነ ያስለመዳችሁ ድምፅ የእግዚአብሔር ድምፅ እየቆመ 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 ይሄዳል። እና ሁልጊዜ አስደናቂ ንግግር የራሳችሁን እውቀትና የራሳችሁን ዝግጅት ህዝቡ ላይ ቶሎ ብላችሁ ለማራገፍ ወይም እንደዚህ አይነት አስደናቂ ትምህርት አቀረበ ለመባል አትቸኩሉ። Start from what the Lord has said to you። እግዚአብሔር በጣም ደስ የሚለው ከዚህ ነው። ስለዚህ በእነዚህ ቀናት እንዴት እያገለገልኩ እንደሆነ ለአንዳንዶቻችሁ ግራ ይገባችኋል። የጀመረው ትምህርት ጋር ለምን አይሄድም ልትሉ ትችላላችሁ። እሱ የሰው ዝግጅት ነው። ከእናንተ የበለጠ በዝግጅት አምናለሁ። ካስፈለገ የመጀመሪያ ዲግሪን የሰራሁ pedagogical science ስለሆንኩኝ፣ ያጠናሁት እሱን ስለሆነ እናንተ በዚህ ጉዳይ criticize ለማድረግ መብቱም የላችሁ። ምክንያቱም pedagogical science ነው ያጠናው። Pedagogical science ማለት science of education or science of instruction፣ አንድ ሰው ትምህርት እንዴት ማስተማር እንደሚገባው science of education or instructional science። ስለዚህ እግዚአብሔር ትቷችሁ እንዳይሄድ ከለቅሶ ጀምሮ ከተባለ አንዳንድ ጊዜ እንደ እብድ እንሆናለን። ምንም ከላይ እስከታች በጣም ውድ ሱፍ ለብሰን፣ ውድ the most expensive ሱፍ፣ አንዳንድ ሱፎች 4,000 ምናምን የወሰዱ ብሮች እንትን ሱፎች አሉ፣ 4,000 በኢትዮጵያ ብር። እነሱን ለብሰን እናለቅሳለን። It's very difficult። የ4,000 ብር ሱፍ ለብሳችሁ ማልቀስ በጣም ከባድ ነው። ያለቀስነው ግን በአንድ ምክንያት ነው፣ እግዚአብሔር ስለተናገረንና ምሕረቱ። አሜን። አለበለዚያ ግን የተንደረደራችሁ ዝግጅታችሁ ጋር introduction፣ presentation፣ conclusion፣ መግቢያ፣ ከዚያ ዋና ሀሳብ፣ ማጠቃለያ፣ እንዲህ እየተንደረደራችሁ መዘመራን ራሱ አጥንታችሁ እዚህ ጋር መንፈስ ቅዱስ ቀይሩ ካላችሁ ወዲያው ቀይሩ። እግዚአብሔር ያን ያልፋል። አሜን። ክብር ለኢየሱስ ይሁን። በቅንፍ 48 ያለውን ቃል እሱን እናነባዋለን። እግዚአብሔር ትልቅ ነው። አሜን። በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። እግዚአብሔር ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ። እግዚአብሔር አጠገባችን ያለውን ሰው እግዚአብሔር በጣም ትልቅ ነው በሉ። በቃ ትልቅ የሚል ቋንቋ ብቻ ነው አንተ በሱ ቋንቋ ብቻ ነው የምትገልጸው በሉት። ሌላ ምድራዊ ቋንቋ እንኳ ቢኖር በሉት፣ እግዚአብሔር ከዚያ በላይ ነው በሉት። ግን በቃ ሌላ ቋንቋ ስለሌለ በሉት፣ ትልቅ፣ እጅግ እጅግ ትልቅ፣ እኔ ከምለው በላይ ትልቅ ነው በሉት። ያ ትልቅነቱ ዛሬ ከእኔና ካንተ ማንነት ውጪ ይገለጻል። እስቲ ሰማያት ይስሙ፣ አሜን። እንግዲህ ትናንትና እና ከትናንትና ወዲያ የጀመርነው ርዕስ ነበር። ርዕሱ ምንድን ነው? የቅባት ምንጮች። የምን ምንጮች? አንደኛ፣ ሁለተኛ፣ ሶስተኛ የቃሉ ሙላት፣ አራተኛ ህብረት ወይም ፍቅር ወይም አንድነት፣ አምስተኛ ምን አይነት ቅናት? መንፈሳዊ ቅናት፣ የቅባት ቅናት፣ የእግዚአብሔር ቤት ቅናት። ቅደም ተከተሉ እነዚህ ነው። በህይወት ዘመን፣ በክርስትና ዘመን መጀመሪያ እንግዲህ የስነ መለኮት ሰዎች እንደሚናገሩት የእግዚአብሔርን እጅ የሚያንቀሳቅሱ ናቸው። እነዚህ እግዚአብሔርን የማንቀሳቀስ ጉልበት አለ። የመጀመሪያው የእግዚአብሔርን እጅ ወይም ህልውና የሚያንቀሳቅሰው መጽሐፍ ቅዱስ አዋቂዎች እንደሚሉት 95% ቅድስና ነው። ስንት percent? 95%፣ 90% of the presence ማለት ነው። 95%። ከዛ በኋላ አምስቱ ይከፋፈላሉ። 3 ነጥብ የሚይዘው ጸሎት ነው። ስንት ቀረን አሁን? ሁለት። ከዛ ውስጥ እንግዲህ ቃሉ አለ፣ ከዛ ውስጥ ህብረት አለ፣ ከዛ ውስጥ ቅናት አለ። ቅድስናን ግን የሚተካ ነገር የለም። ሁሉም ኑሯቸው ቅድስና ባይኖር fail ያደርጋል። እንግዲህ አንዳንድ ሰዎች እንደዚህ፣ አንዳንዶቹ ደግሞ ለቅድስና 75%፣ ለጸሎት ደግሞ 20% እንዲህ ያው እኔ ግን ትልቅ value የምሰጠው ለቅድስና ለቁጥር አንድ ነው። እንግዲህ በጣም ከባድ ነገር በህይወት ውስጥ ምንድን ነው አልኳቸው? ቅድስና፣ ቀጥሎ ጸሎት፣ ቀጥሎ ቃል ማጥናት፣ ቀጥሎ ህብረት፣ ፍቅር፣ ቀጥሎ ቅናት። የማን ቅናት? የእግዚአብሔር ቤት ቅናት። ምክንያቱም ሁሉም ሰው አሁን እነዚህ እዚህ ጋር እነ ሚሚ በቅናት በልጠውናል አልበለጡንም? በልጠውናል። አሁን እነዚህ ህፃናት አሁን specially ያቺ ትንሿ the most በጣም የሆነ sensitive የሆነ ቃል ነው የተናገረችው ትንሿ ልጅ ያች። አሁን እሷ የምትናገረው ነገር በጣም አስደናቂ ነው። እና ዘማሪ መሆን እፈልጋለሁ አለች፣ ሰባኪ መሆን፣ ጸሎት ሰው መሆን እፈልጋለሁ። ስድስተኛ ምን አልኩኝ? ዋጋ መክፈል። ምን አልኩኝ? ዋጋ መክፈል፣ paying the price. To pay the price is assumed to be one of the source of the anointing. ዋጋ መክፈል፣ ዋጋ መክፈል የሚለው እስከ ሞት እስከ ህይወት ድረስ ይሄዳል። እንግዲህ ዋጋ መክፈል፣ ስንቶቻችሁ መቀባት ትፈልጋላችሁ? ዋጋ ክፈላ ታዲያ። እንግዲህ ዋጋ መክፈል ማለት፣ ዋጋ to pay the price ማለት፣ ዋጋ መክፈል ማለት ትርጉሙ ራሱ ዋጋ መክፈል ማለት ምን ማለት ነው? ዋጋ ከፍላችሁ፣ ገንዘብ ከፍላችሁ በከፈላችሁት መጠን ሌላ ነገር መውሰድ፣ ሌላ ነገር መውሰድ። እንግዲህ ዋጋ መክፈል አለባችሁ። እንግዲህ አሁን በጣም ኃይለኛ ትምህርት ነው። ግን ቅናት የሌለው ሰው ዋጋ ለመክፈል አቅም የለውም። ይችን አረፍተ ነገር እንዳለ እንድጽፉ እፈልጋለሁ። ቅናት የሌለው ሰው ዋጋ ለመክፈል አቅም የለውም። እንዴት ዋጋ መክፈልን ቅደም ተከተሉን እንትን ልትል ትችላላችሁ ልትሉ ትችላላችሁ። ቅናት ያለው ሰው የቤቱ ቅናት የሚያቃጥለው ሰው ብቻ ነው ዋጋ ለመክፈል ዝግጁ። እንግዲህ ይህንን በጣም በመጽሐፍ ቅዱስ አስደግፌ ብዙ ማስረጃ ልሰጣችሁ እችላለሁ። ሁል ጊዜ በከፈላችሁት ዋጋ መጠን ነው እቃ እንኳን የምታገኙት። ለምሳሌ በጣም ብዙ ብር ብታወጡ፣ በጣም ውድ የሆነ ብር ብታወጡ እጅግ ውድ ወርቅ ልትገዙ ትችላላችሁ። ብዙ ብር ብትከፍሉ ብታወጡ እጅግ ውብ የሆነ መኪና ልትገዙ ትችላላችሁ። ብዙ ብር የምታወጡ ከሆነ በጣም ያማረ ቤት ልትገዙ ትችላላችሁ። ትንሽ ብር የምታወጡ ከሆነ የምትገዙት እቃ ጥራቱ ምን የሆነ ነው የሚሄደው? እየቀነሰ ነው የሚሄደው። ዳዊት ይህ ገብቶት ነበር እና እንዲህ አለ ሲዘምር። አንድ ጊዜ አንድ ጉባኤ ላይ እያገለገልኩ እያለሁ እዚህ የተሰበሰቡ በሙሉ አልቃሻዎች ናቸውና እኔን የሚያሙ ናቸው አለኝ እና እንዲህ በላቸውና አሜን እንዲሉ አድርጋለኝ። እሺ ምን ልበላቸው? የሰራዊት ጌታ እግዚአብሔር መከራችሁን በ10 እጥፍ ይጨምረው አልኳቸው። ከዚያ አሜን በሉ ስላቸው ወንድ ሰው አሜን አላለም። እናንተስ አሜን ትላላችሁ? እሺ ወንጌላውያን አሜን ትላላችሁ? እ በኢየሱስ ክርስቶስ ስም መከራችሁ በ10 እጥፍ ይጨምራል። ከኋላ አልሰማሁም። በኢየሱስ ስም ለቅሷችሁ በ10 እጥፍ ይጨምር።
በ100 እጥፍ ይጨምር። Okay፣ አሁን ብዙ ሰው አሜን አላለም። ዳዊት ግን ምን ይላል? መከራ ባየንባቸው ዘመናት ፋንታ ደስታን። 2 ዓመት መከራ ያየ ሰው ደስታው ስንት ነው የሚሆነው? ሁለት፣ አራት፣ እንዴት አርበት። 10 ዓመት መከራ ያየ ሰው ስንት ነው የሚያየው? 10። ዳዊት የተንከራተተው እረኛ እየጠበቀ ከሳኦል ሁሉ መከራ ያየው ስንት ዓመት ነው? ሲደመር 40። የነገሰው ስንት ዓመት ነው? 40። ስለዚህ 5 ዓመት እሳት ነደደብኝ፣ በቃኝ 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 የምትሉ ከሆነ ያው እሺ በቃ እኔ ብዙ ነገር እንትን ብዬ ነበር ካልኩ 5 ዓመት። መከራ ባየንባቸው ዘመናት ፈንታ ምንን አሳየን? ደስታን አሳየን። በኢየሱስ ስም በ100 እጅ መከራችሁ ይጨምር። Calculate አድርገን መርካቶ አይደል ያለው ጠቅላላ። የሚገርም መገለጥ። ስንቶቻችሁ በመከራ ውስጥ አላችሁ? ሀሎ ሀሎ፣ የምስራች አለኝ፣ ምስር በላ በሉኝ። የመከራችሁን እጥፍ የሰራዊት ጌታ እግዚአብሔር ይከፍላቸዋል። እስቲ አሜን ትላላችሁ። 20 ዓመት አልቅሰሻል፣ 20 ዓመት ደስታ። 20 ዓመት ተገፍተሃል፣ 20 ዓመት ትነግሳለህ። 10 ዓመት ተንከራተሃል፣ 10 ዓመት እፎይ ትላለህ። 10 ዓመት ድሃ ሆናል፣ 10 ዓመት ኃይለኛ ሀብታም ትሆናለህ። ከምኑ የተነሳ? ከቃሉ። ከምኑ የተነሳ? ሃሌሉያ። ከምኑ የተነሳ መዘምራን? ከቃሉ። Because of the word of God። ዳዊት ይህ ገብቶት ነው በገናውን ያዘና መከራ ባየንባቸው ዘመናት ፈንታ ደስታን ምን አደረከን? አጠገብከን፣ አሳየህን። ስንት ዓመት ነው መከራ ያየ በሉና ጠይቁት፣ ንገሯቸው። 10 ዓመት ካለ ገና ነህ በሉት። 5 ዓመት ካለ ይጨምርልህ በሉት። 20 ዓመት ካለ ጥሩ ነው እየሄድክ ነው በሉት። 25 ካለ ጥሩ ነው እድለኛ ነህ በሉት። 30 ካለ አንተ የተባረክ ነህ በሉት። ከዚህ በኋላ ግን በሉት የመከራው ዘመን አከተመ።